ኢትዮፒካ ሊንክ።
ችን ኢትዮፒካ ሊንክን እያዳመጣችሁ ነው የምትገኙት። በዛም 90.7 ላይ ደግሞ እንገኛለን። ጊፍት
ወይ ተስፍሽ።
እንቀጥል።
አዎ፣ የመጀመሪያው ያንተ መዝናኛ ምስ ፕሮግራም የምታቀርበው።
አዎ፣ ከምቾት ቀጠና ጋር፣ ይሄ comfort zone ከሚባለው ጋር የተያያዘ ነገር ነው የምናነሳው። ከምቾት ቀጠና እንድንወጣ የሚረዱን አምስት ነጥቦችን ነው የምናነሳው። ይሄ ሁሌ የምንኖረው ሁሌ ድግግሞሽ የሆነ አንዳንድ ጊዜ ስልችት ያለን የኑሮ ዘይቤ ያለን አይደል? በቃ ሁሌ ማማረር፣ በቃ የመሰልቸት አይነት፣ መታከት አይነት ስሜቶች የሚታዩብን፣ በህይወታችን ደግሞ ሁሉም ሰው የራሱ የሆነ የምቾት ቀጠና አለው። አንዳንዶቻችን ምንም አይነት ማማረርም ማቅማማትም ሳናደርግ ግን በኑሯችን ላይ ምንም አይነት ለውጥ አይታይብንም። ብዙ ጊዜ አዎ፣ እንሰራለን፣ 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 በህይወታችን ለውጥ የለም፣ እድገት የለም።
አንድ አይነት ህይወት እንኖራለን።
ምንም ካለፈው አመት ዘንድሮ ላይ ምንም የተለየ ነገር ሳናይ እንኖራለን ዝም ብለን በቃ። እና ደፍረን እንዳንወጣም የያዝናትን ነገር እናጣለን የሚል ፍራቻ አለን።
እሺ።
ስለዚህ ያቺን comfort zone፣ እቺ ነች እንግዲህ comfort zone የምትባለው፣ የምቾት ቀጠና የምትባለው፣ እሷን ጠብቀን ብቻ መኖር ነው የምንፈልገው እና ከዛ ውጭ ያሉትን ነገሮች ማሰብ አንፈልግም። የሆነ ሳጥን አለ፣ በዛ ሳጥን ተከቦብን ቁጭ ብለናል። ይሄ think outside of the box ይባላል አይደል? በቃ ከሳጥኑ ውጪ አስቡ ይባላል እና እኛ ግን በዛች በተከበበች ሳጥን ውስጥ ሆነን ውጩን ማየት አንችልም።
አዎ፣ ከሳጥን ውጭ አስቡ።
ብንወጣ ችግር ይገጥመናል በሚል በፍራቻ ውስጥ ሁል ጊዜ እንኖራለን እና ይሄንን ፍራቻ፣ ይሄ ደግሞ የሰለቸንን ደግሞ በጣም ምርር ያደረገንን የመሰልቸት ህይወት እንዴት ብለን እንውጣ ነው፣ ከምቾት ቀጠና እንዴት ዘለን እንውጣ ነው።
እሺ።
ስለዚህ ለእነዚህ የሚረዱንን ነጥቦች ነው የምናነሳው። ሁል ጊዜ መጀመሪያ ከምቾት ቀጠና ሲወጣ እንዲሁ በቀላሉ የሚወጣበት አይደለም። ፈተና ይፈልጋል። ማለት የተለመዱ ከምናስባቸው ነገሮች በሙሉ ለየት ያለ ፈተና በህይወታችን ራሳችንን ለፈተና የምናጋልጥበትም ሰዓት ነው። ስለዚህ እነዛን ነገሮች ተቋቁመን ነው የምንፈልገውን ነገር የምናደርገው። ከዛ ውጭ ደግሞ አብዛኞቹ ስኬታማ የሆኑ ሰዎች በዓለማችንም ሊሆን ይችላል፣ በሀገራችንም ሊሆን ይችላል፣ በጣም ስኬታማ የሚባሉ ሰዎች ስኬት ሊደርሱ የቻሉት ምቾት ቀጠና ከሚባለው ቦታ ዘለው መውጣት ስለቻሉ ነው። ከዚህኛው ከታጠሩበት ሳጥን ከዛ አልፈው ማሰብ ስለቻሉ ነው።
አዎ።
ስለዚህ አንደኛው ለዚህ ከሚረዱ ነገሮች አንደኛው በህይወታችን ያልተለመዱ ነገሮችን ማድረግ መጀመር ነው። ሁልጊዜም በጣም ትንንሽ ነገሮች ሊሆኑ ይችላሉ፣ ግን ድፍረት የሚሰጡን ነገሮች ናቸው። እነዚህ ትንንሽ ነገሮች ብለን የምናስባቸው ለምሳሌ ሁል ጊዜ በተደጋጋሚ የምናደርገው ነገር አለ። ስትሄጂ በራሱ አሁን ከትምህርት ቤት ወይ ወደ ስራ ስትሄጂ፣ ከቤት ወደ ስራ ስትሄጂ ወይ ወደ ትምህርት ቤት ስትሄጂ ተመሳሳይ የሆነ የመንገድ ዘይቤ ትጠቀሚ ይሆናል። በቃ ሁል ጊዜ ወደ ቤትሽም ስትገቢ በአንድ አይነት መንገድ የምትገቢ ይሆናል። በትንሹ ከ comfort zone ዘለን መውጣት የምንፈልግ ከሆነ አንደኛው ውሳኔ ሊሆን የሚችለው በቃ የምንሄድበትን መንገድ እንኳን በትንሹ መቀየር ነው። ያን ያክል አሁን በህይወታችን ለውጥ የሚያመጣ አይመስለንም፣ ግን ደፍረን ትንንሽ ነገሮችን መቀየር፣ በቃ ያልተለመዱ ነገሮችን እንደ አዲስ ማድረግ መጀመር፣ በታክሲ የሚሄድ ሰው በሳይክል መሄድ መጀመር መቻል ማለት ነው በትንንሹ። ለምሳሌ አሁን አንቺ ሁል ጊዜ አንድ ምግብ ቤት ብቻ አንድ አይነት ምግብ ሁሌ የምትበይ ከሆነ ወይ ደግሞ ከቤትሽ ሁል ጊዜ ጧት ጧት ስትወጪ ዳቦ በሻይ ብቻ የምትበይ ከሆነ ለምን ለየት ያለ ነገር አታደርጊውም? ከዳቦ በሻይ የሆነ ለየት ያለ ነገር ሌላ ሌላ የቁርስ አይነቶችን መሞከር ማለት ነው። እና አንዳንዴ ከዚህ ነገር ውጪ እንዳትጠቀሙ የተባልን ይመስለናል። ወይ ከዳቦ በሻይ ውጪ ምንም ነገር እንዳትበሉ የተባልን ይመስለናል። እና ሌሎች ነገሮችን ደፍረን ማድረግ አንችልም። በትንንሹ እነዚህን ነገሮችን ለየት ያሉ ነገሮችን ለማድረግ መሞከር አንደኛው ድፍረት ይሰጠናል። ያልተለመዱ ነገሮችን ማድረግ መጀመር።
አእምሯችንም እኮ አዲስ ነገር ማሳየት ጥሩ ነገር ነው።
አዎ፣ በቃ ከዚህኛውም ውጪ ሌላም ነገር አለ ብለን እንድናስብ ያደርገናል። ቁርስ ከዳቦ በሻይ ውጪ እንጀራ በወጥም ቁርስ መሆን ይችላል።
ልክ ነው።
ስለዚህ ያንንም አለ ብለን እንድናስብ አንድ ድፍረት ይሰጠናል። ሌላኛው ነገር ደግሞ ትኩረት መስጠት ነው። ሁሌ የምናስበውን ነገር መጻፍ፣ መጀመሪያ ምንድን ነው የምንፈልገው ብለን ማሰብ፣ ከዛ ያሰብነውን ነገር ደግሞ በጭንቅላታችን አሁን ለምሳሌ አንቺ የሆነ የምትሰሪው የስራ አይነት ይኖራልና ሁሌ ታማርሪዋለሽ፣ ደስተኛ አይደለሽምና ምንድን ነው አሁን ከዛ ስራ ብትወጪ ምንድን ነው ልትሰሪ የምትችይው ነገር፣ ያንን ነገር ማሰብ ማለት ነው።
እሺ።
ያ ያሰብሽውን ነገር ደግሞ ልትሰሪ የምትችይውን ነገር ደግሞ በወረቀት መጻፍ፣ በማስታወሻ መመዝገብ፣ እያንዳንዱን በጭንቅላታችን ውስጥ የሚገኙትን ነገሮች እንዲህ ቢሆን፣ እንዲህ ባደርግ፣ እንዲህ ቢሆን እያልን ሁላችንን እቅዳችንን መጻፍ፣ ወደ ህልማችንን ይሄ ጎል የምንለውን ነገር እየጻፍን፣ አዎ፣ መቀጠል ነው።
ልክ ነው። ለማሳካት አዎ።
በቃ በአጠቃላይ በቀጣዮቹ ዓመታት ላይ ማሳካት የምንፈልገው ምን ምን ነገሮችን ሊሆኑ ይችላሉ ብለን እያንዳንዱ የጻፍናቸውን ነገር እያንዳንዱ ነገሮች መመዝገብ።
ልክ ነው።
ይህንን ከጨረስን በኋላ ደግሞ እነዚህ ነገሮች ተጽፈዋል፣ አንድ እርምጃ ነው። በትንንሹ ነገሮችን ያልተለመዱ ነገሮችን ማድረግ መጀመር ሌላኛው ነገር ነው። ከዛ ይሄ የተጻፈው ነገር እንዳለ ሆኖ ደግሞ የጻፍናቸውን ህልሞች ደግሞ ተግባራዊ ለማድረግ መጀመር ማለት ነው። እዚህ ጋር risk የምንወስድበት ነው። የሆነ ኃላፊነት ወስደን ብዙ ነገሮችን እንድናጣ ሊያደርገን የሚችል ደረጃ ነው ይባላል ይሄኛው ደረጃ። ልክ እነዚህ የጻፍናቸውን ነገሮች በሙሉ ማለት ወደ መሬት ማውረድ፣ ተግባራዊ ወደ ማድረጉ፣ ወደ ህልማችን የሚወስደንን መንገድ አንድ እርምጃ፣ የጻፍናቸውን ነገሮች አንድ እርምጃ ብለን የምንራመድበት ሰዓት ነው የሚሆነው። ለምሳሌ ከዚህኛው ውስጥ አንደኛው ስራችንን ትተን እስከምንወጣ ድረስ እንድንወስን ሊያደርገን ይችላል። በጣም እየሰራ ለምሳሌ የባንክ ሰራተኛ ሆነሽ ባንክ ላይ እየሰራሽ በቃ የባንክ ስራን የምትሰሪው በቃ ግዴታ ግዴታ ስለሆነብኝ ነው ብለሽ የምታስቢ ከሆነ፣ ሌላ አይነት ነገሮችን መስራት የምትፈልጊ ከሆነ ሙሉ በሙሉ ከዚህ ስራ ወጥተሽ ሌላ ሌላ ተግባር ላይ የምትገቢበት እንዲሆን ማለት ነው። ስለዚህ ስራን እስከ መልቀቅ ድረስ ሊያደርሰን የሚችል ነው የሚሆነው። ሌላኛው ህልማችንን ለማሳካት ስንሄድ ደግሞ ቀጣዩ ነገር ከውሳኔዎች ውጪ ደግሞ እንቅፋቶች ደግሞ ያጋጥሙናል። እንቅፋቶቹ የተለያዩ ሊሆኑ ይችላሉ። ለእነዚህ ነገሮችም ቀድሞ መዘጋጀት፣ አንደኛው የማህበረሰቡ በራሱ አንድ እንቅፋት ሊሆን ይችላል። አንደኛው ከ comfort zone ኣችን የምንወጣበት የገንዘብ ነጻነት፣ የጊዜ ነጻነትን ስለምንፈልግም ነው። በጊዜያችንም በገንዘብም በቃ ነጻ የሆነ ኑሮን የቀጣዩ ጊዜያችን ጥሩ እንዲሆንልን ነው የምንወጣውና እንቅፋት ተብሎ ከሚታሰቡት ነገሩ አንደኛው ማህበረሰቡ ነው። ማህበረሰቡ በራሱ አንዳንድ ጊዜ በእኛ ማህበረሰብ አንቺ የፈለግሽውን ነገር እንድትሰሪ ሳይሆን በራሱ ቤተሰብ ያዋጣል ብሎ የሚያስበውን ነገር አዎ፣ የሚያበላውን ነገር ስራ ተብሎ ነው የሚታሰበውና አንዳንድ ጊዜ በጣም ጥሩ ለብሰሽ የሆነ ድርጅት ውስጥ ስትሰሪ እንዴት ከዛ ድርጅት ወጥተህ እንደዚህ አይነት ነገሮች ውስጥ ትገባለህ ልትባይ ትችያለሽ።
የሚያበላውን ይባላል።
በራሱ ደግሞ ምን እዚህ ጭንቀት ውስጥ አስገባ፣ አርፈህ አንድ ድርጅት ውስጥ አሰራም እንዴ ተብሎም ወቀሳም ከማህበረሰቡ ሊመጣብሽ ይችላል።
ልክ ነው።
ከቤተሰብ፣ ከእህት፣ ከወንድም፣ ከአባት ምን ቀን ነው ከዚህ ነገር ወጥተህ እንደዚህ አይነት ነገር ውስጥ የገባሁ እየተባለ በጣም ተጽዕኖ ሊፈጥሩ አዎ፣ በቃ የምወስነው ውሳኔ የእኔ ትክክል አይደለም ወይ የሚለውን ነገርና በቃ ኑሮን የሚያስቡት፣ በቃ ህይወትን የሚያስቡት ከገንዘብ ጥቅም ከሚያስገኝ ነገሮች ጋር ብቻ አድርገው ያስቡታልና በህይወታችን የሚያስደስተንን ነገር እንዳንሰራም ተጽዕኖ ውስጥ እንድንገባም ያደርገናል።
እንድንጸጸትም ያደርጉናል እኮ አንዳንዴ። አዎ።
ከዛ ውጪ የሌላኛው ተጽዕኖ የሚባለው የገንዘብ እጥረት ነው። ገንዘቦችን ለምንሰራቸው ነገሮች ገንዘብ ወሳኝ ነገር ሊሆን ይችላል። ስለዚህ ገንዘብ ሊያስፈልገን ይችላልና ገንዘቦቹን ከየት ማግኘት እችላለሁ፣ የገንዘብ ምንጬ ምን ሊሆን ይችላል ብለን የምናስብበትን ነገር መፍጠር ማለት ነው። አንደኛው በብድር መልኩም ልናገኝ እንችላለን። ሌላኛው ደግሞ የሆነ የቤተሰብ አካልም እንዲሰጠን ልናደርግ እንችላለን። ስለዚህ ከቤተሰብ አካልም ሊሆን ይችላል፣ ከብድርም ገንዘብ የምናገኝባቸውን መንገዶች ማመቻቸት ሌላኛው ይሆናል። የመጨረሻው የሚሆነው በቀጣይነት ልንጀምር የፈለግነውን ይሄ አዲሱን ስራችንን፣ አዲስ ስራ ብለን የምናስበውን ነገር ደግሞ በደንብ ለማወቅ መሞከር፣ ይሄ የመጨረሻው ደረጃ ተብሎ የሚታሰበው ነው።
አዎ።
በተለይ የምንሰራውን ነገር ላይ ማንኛውም በምንሰራቸው ነገሮች ላይ እውቀት ያስፈልገናል። ለምሳሌ አሁን አንድ ከባንክ ቤት ሲሰራ የነበረ ሰው ከዚህ ወጥቼ የእርሻ ስራ ላይ ልግባ ቢል ስለ እርሻ ስራ በአግባቡ በደንብ እውቀት ሊኖረው ይገባል አይደል? ስለዚህ ስለ እርሻ ስራ እውቀት የሚያገኝባቸው መንገዶች በሙሉ መፈለግ ነው። መጽሐፍ ማንበብ ሊሆን ይችላል፣ ሌሎች ሰዎችን ማማከር ሊሆን ይችላል። በእርሻ ስራ ላይ የተሰማሩ ሰዎችን አግኝቶ ስለ እርሻ ስራ በደንብ
ጊዜ ማሳለፍ ከነሱ ጋር በደንብ ማወቅ።
አዎ እውቀቶችን ለማግኘት መሞከር ሊሆን ይችላል።
አዎ አዎ
እነዚህን ነገሮች በሙሉ ያለውን በሚሰራው ስራ ላይ በቂ እውቀት ይዞ ወደ ስራ መግባት ነው። አንዳንድ ጊዜ በምንሰራቸው ስራዎች ላይ በቂ እውቀት ሳይኖረን እንደዚሁ ገብተን ባዶ እጃችንን አጨብጭበን የምንወጣበት ሰዓት ይኖራል። በቃ ምንም አይነት ያለንን ገንዘባችንን ጊዜያችንን አጥፍተን ያለምንም ትርፍ ያለችንን አሟጠን እንዲሁ እያጨበጨብን የምንወጣበት ጊዜ ይኖራልና ይህን ነገር እንደዚህ አይነት ስህተቶችን ላለመድገም በደንብ የምንሰራው ስራ ምንድን ነው ብለው ጥናት አድርጎ ወደዛ የመግባት የመጨረሻው እቅድ ይሆናል ማለት ነው።
አዎ፣ ዋጋ ያስከፍሉናልም እንጂ በጣም። ልክ ነው።
እነዚህ ናቸው።
እሺ፣ እናመሰግናለን ተስፍሽ።